የአውደ ዓመት መምጣት ያለው ደስታ፣ የትንሣኤው ብስራት በሁሉም ስፍራ ሲሰማ፣ በአንድነት ለመቀበል ስንዘጋጅ፣ ምርጡን ማዕድ አቅርበን ያማረውን ለብሰን ፍቅርን በፈገግታ ስንቀባበል፣ በዓል የሚደምቀው ተሰባስበን ስንካፈል፣ አይለየን የሚል ምርቃት የሚያጠግበን፣ መተሳሰባችን አብሮ የሚያኖረን፣ ያኔ ማንነታችን ደምቆ ደስታችን ይጎላል። ከዓመት ዓመት ያድርሰን በስኬት ያስብላል። እንዲሁ እንዳለን በአንድነት መልካም የትንሣኤ በዓል። ሲንቄ ባንክ፣ በአንድነት ወደ ስኬት።
ስንቄ ባንክ የስፖርት ዘገባ አጋራችን ስለሆነ እናመሰግናለን። እንደምንውላችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን የሰዓቱን ስፖርት ዜናዎች ወደ እናንተ እናደርሳለን። አንተነህ አብሬያችሁ ቆያለሁ። በሳምንቱ መጨረሻ በተለያዩ ሀገራት በተደረጉ የማራቶን ውድድሮች ኢትዮጵያውያን አትሌቶች አሸንፈዋል። በቼክ ሪፐብሊክ ፕራህ ማራቶን በወንዶች ለሚ ብርሃኑ አሸንፏል። አትሌት ለሚ ብርሃኑ ርቀቱን ለማጠናቀቅ 2 ሰዓት ከ8 ደቂቃ 45 ሰከንድ ወስዶበታል። ሄርጳሳ ነፋሳና ባይነደጉ ደግሞ አምስተኛና ሰባተኛ ደረጃን ይዘው አጠናቀዋል። በተመሳሳይ የፕራህ ማራቶን በሴቶች በዳቱ ሄርጳ አሸናፊ ሆናለች። 2 ሰዓት 23 ደቂቃ 41 ሰከንድ አትሌቷ ርቀቱን ለመጨረስ የወሰደባት ጊዜ ነው። ሸዋረግ አለነ፣ ጽጌ መኮንን፣ አፍራ ጎደፋይ፣ ሙሉመቤት ጸጋና ዝናሽ ደበበ ከሶስተኛ እስከ ሰባተኛ ያለውን ደረጃ ይዘው ውድድራቸውን አጠናቀዋል። በኮፐንሃገን ማራቶን ደግሞ አትሌት ጋዲሳ ብርሃኑ ሁለተኛ ደረጃን ይዞ ሲያጠናቅቅ አበባ ወንዴ ሶስተኛ ወጥቷል። ኬንያን አትሌቶች በበላይነት ባጠናቀቁበት የኮፐንሃገን ማራቶን በሴቶች ደራርቱ ኃይሉ ስድስተኛ ደረጃን ይዛ ውድድሯን ፈጽማለች። በጄኔቭ ማራቶን በሴቶች አይናለም ካሳሁን ስታሸንፍ ካሱ ቢተው ሶስተኛ ወጥታለች።
So confirmation of the top six in the women's race. Bedatu Hirpa Bedane then winning in 2:23.42 here on the streets of Prague today. 70 seconds of Dorcas ahead of Dorcas Jepchirchir. The top three men.
የ23ኛ ሳምንት የኢትዮጵያ ፕሪሚየር ሊግ መርሃ ግብር ትላንት በተደረጉ ሁለት ጨዋታዎች ፍጻሜውን አግኝቷል። ቅዱስ ጊዮርጊስ በሐዋሳ ከተማ ሲሸነፍ መቻል ወልቂጤ ከተማን ማሸነፍ ችሏል። ፈረሰኞቹ ባለፉት አምስት ተከታታይ ጨዋታዎች ማሸነፍ አልቻሉም። ሐዋሳ ከተማ ደግሞ ጨዋታዎቹ ከድሬዳዋ ወደ ሐዋሳ ከመሩ በኋላ የመጀመሪያ ድሉን ማስመዝገብም ችሏል። መቻል ትላንት ወልቂጤ ከተማን ማሸነፉን ተከትሎ ከኢትዮጵያ ንግድ ባንክ ያለውን የነጥብ ልዩነትም ማጥበብ ችሏል። በጨዋታው ምንይሉ ወንድሙ ሶስት ግቦችን በማስቆጠር ሀትሪክ ሰርተዋል። የዋንጫ ፉክክሩም በመቻልና በኢትዮጵያ ንግድ ባንክ እንዲሁም በባህር ዳር ከተማ በአጓጊነቱ ሲቀጥል ቅዱስ ጊዮርጊስ አራተኛ ደረጃ ላይ ለመቀመጥ ተገዷል። አሁን ደግሞ ከውጭ ወዳገኘ